ይህን ታላቅ ክስተት ለማየት የተሰበሰባችሁ ሁላችሁ በእጅጉ እናከብራቸዋለን። Handmade Real Estate ን እስቲ አመስግኑልን። በእውነት ይህንን ሰገነት ለዚህ አገልግሎት ሰጥቷል። በእውነት ከኢትዮጵያ Space Science Society፣ ኢትዮጵያ Space Science and Geospatial Institute የመጣችው አንድሮሜዳውያን ጳጉሜን ፌስቲቫል ይሄን መርሃ ግብር አዘጋጅቷል። ክብር ይገባቸዋል። እስቲ ሞራል ስጧቸው። Wow፣ በጣም ያስደስታል። ሰማያችን ግልጽ ነው፣ ልባችን ቀና ነው ማለት ነው። ቅድም ደመና ፈርተን ነበረ። አሁን ግን በሚገርም መልኩ እንግዲህ ምድራችን ጨረቃ ውስጥ እየገባች ነው። 2 ሰዓት ተኩል ላይ ታሪካዊ ክስተት ይከናወናል። ኢቢሲዎች ካላችሁ ምናልባት live stream ማድረግ ትችላላችሁ። በጣም የሚያስደንቅ ክስተት ነው። ሁላችሁም እንግዲህ ከዚህ በኋላ ይሄን መርሃ ግብር በድንቅ ድንቅ በድንቅ በድንቅ ቆይታ ምናሳልፈው ይሆናል። መልካም ምሽት ይሁንላችሁ። እንግዲህ ዶክተር ጌትነት አንዳንድ ሳይንሳዊ ነገሮችን እየነገርካቸው እንግዶችንም እየጋበዝን ክስተቱን የምናይ ይሆናል። 30 ደቂቃ 28 ደቂቃ ቀርቶናል ሙሉን ግርዶሽ ለማየት። ስለዚህ ready ሁኑ፣ ተዘጋጁ። ዳቦ አዘጋጅተናል፣ ውሃ አዘጋጅተናል፣ cookie አዘጋጅተናል። እየተመገባችሁ ይህን ድንቅ የሆነ በእውነት ሀገራችን ኢትዮጵያ በ13ኛ ወር ላይ በ13ኛዋ ሙሉ ጨረቃ ላይ እችን lunar eclipse እንግዲህ experience እያደረግን ነው። ድንቅ ምሽት ይሁንላችሁ። በደንብ broadcast እያደረጋችሁ፣ ፎቶ እየለቀቃችሁ ለጓደኞች ለመላው ዓለም አሳዩ። ላለው ወደ ዶክተር ጌትነት ወስዳቸዋለሁ።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ አሬ ገርማል ከነሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
ዶክተር ሮዳስ ዛሬ ግርዶሽ እንዳለ የተናገረው በጣም so funny፣ በጣም ይገርማል። እኔ አለማወቅ ደፋር ያደርጋል የሚለው ነገር እኔ ዝም ብሎ የተነገረ ይመስል ለካ ደፋር ያደርጋል። በቃ ዝም ብሎ ገማች ያደርጋል። የፕሮቴስታንት ወንድሞቻችን ነቢያትና ፓስተሮች የቸልሲና የማንቸስተርን የሆነ ኳስ ጨዋታ ይተርጉሙ፣ ይተንብዩ፣ የሆነ አርሰናልና ምናምን እገሌ ያሸንፋል እገሌ ያሸንፋል ይበሉ። ዶክተር ሮዳስ ከሰማያዊውን ነገር ያወራሉ። ወንድሞቻችን እዚህ ኳስ ላይ ናቸው፣ ታኬታና ኳስ ላይ ናቸው። በጣም አሳፋሪ። በጣም ሰው ስለ ሰማይ ነገር ሰማይ ላይ ስላለ ነገር ያወራል። ወንድሞቻችን እታች ናቸው፣ ገና ስቴዲየም ውስጥ ናቸው። ለዛም እኮ bet እየተደረገ ማንም ሰው ገንዘቡን እያስያዘ በቃ እገሌ ያሸንፋል እገሌ ያሸንፋል እያለ በየሰፈሩ በየመንደሩ ለሚወራረድበት ማለት ነው።
እና ይገርማል። እቁብ ይደርስሃል፣ እድር ይደርስሃል። የምታገባ ሴት እንዲህ ናት ሲባል አሜን ነው። ግን እግዚአብሔር በሰጠው እውቀት ጨረቃን መርምሮ ከዋክብትን አጥንቶ፣ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው። ተፈጥሮን ማጥናት እኮ እግዚአብሔር የሰጠን ጸጋ ነው። በጣም ነው የሚገርመኝ። ዛሬስ ቤት ከፍተው የሆነ ነገር ይሉ ስል አሉ ደግሞ ጥሩነቱ ፕሮቴስታንቶች አያሳፍሩንም። ልክ በቃ ግርዶሽ ይታያል ሲባል እርግጠኛ ነኝ ፕሮቴስታንቶች ወይ ለአንድ ቀን ሲቀር ወይ ደግሞ የዕለት ዕለት ቤት ከፍተው የሆነ ነገር twist ያደርጋሉ ብዬ ስጠብቅ ነበረ። እነሱም እግዚአብሔር ይስጣቸው አያሳፍሩ። ወዲያውኑ ጉግል አድርጎ ነው፣ በዚህ ተደርጎ ነው፣ በዚህ ተደርጎ ነው። ፓስተር ትዝታው ሜሪና ሜሪ መለየት አቅቶት እንደዛ መከራ ያሳይ፣ ጳጉሜ ይቅር ሲል፣ calendar ኡ ይቀየር ሲል፣ በቃ አለማንበብ፣ ድፍን ጭንቅላት፣ በቃ ዝም ብሎ ጥላቻ፣ ኦርቶዶክስ ላይ ያለ ጥላቻ።
በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶኒያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon።
አሶኒያ፣ ምናሴ፣
እንወድሻለን ጨረቃችን። Yeah ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ yeah ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0።
ዶክተር ሮዳስ ታደሰ ዳግመኛ ዓለምን አስደምሟል። መላው ኢትዮጵያውያኖች በዚህ ሰው ዳግመኛ ሊገረሙ ነው። ጳጉሜ 2 ላይ፣ ጳጉሜ 2 የዛሬ 6 ዓመት ገደማ በአንድሮሜዳ መጽሐፉ ገጽ 193 ላይ አንድ ነገር ተናግሮ ነበር። ከዶክተር ጌትነት ፈለቀ ጋር የጻፉት ነው ይህ አንድሮሜዳ የተሰኘው መጽሐፍ። 2017 ጳጉሜ 2 ምሽት 2 ሰዓት ተኩል ላይ የደም ጨረቃ ይታያል ብለው በመጽሐፋቸው ላይ አሰፈሩ። ናሳ ታዲያ ትላንትና በሰበር አንድ አስገራሚ መረጃ ይዞ ወጣ። አዎ፣ በትክክል ጳጉሜ 2 ምሽት ላይ በአብዛኛው ዓለማችን ላይ የደም ጨረቃ ይከሰታል። ይህ ማለት ምድር ጨረቃን ትሸፍናለች ነው። ደማቋ ጨረቃ 12 ሰዓት አካባቢ ትወጣለች። 2 ሰዓት ተኩል ላይ ደግሞ እጅግ አስገራሚውና ብዙ ሰዎች ሊያዩት የሚፈልጉት አስደናቂ የደም ጨረቃ የሚባለው በሺህ ዓመታት ውስጥ ለጥቂት ጊዜ የሚታየው እንመለከተዋል። በነገራችን ላይ 93 94፣ 1949 50፣ 1967 እና 68 ላይ ታይተዋል። እነኚህ ክስተቶች ደግሞ በዓለም ታሪክ ውስጥ እጅግ በጣም ወሳኝ ነበሩ። በመጽሐፍ ቅዱስ በኢዩኤል መጽሐፍ፣ በሐዋርያት ሥራ፣ በራእይ መጽሐፍ ስለ ደም ጨረቃ በደንብ ተጽፏል። እጅግ በጣም የሚያስደንቀው ግን የኢትዮጵያ መዛግብትን ፈትሾ ለሁላችን እንኩ ያለን ዶክተር ሮዳስ ታደሰ ዳግመኛ እኛን ማስገረሙ ነው። መልካሙን ዘመን ያምጣልን።